አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው የሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። ህዝበ ሙስሊሙ በቡራዩ እየተገነባ ለሚገኘው ግዙፍ መስጂድ የበኩሉን አስተዋጽኦ እንዲያደርግ ጥሪ ቀረበ። በሸገር ከተማ ቡራዩ ክፍለ ከተማ እየተገነባ የሚገኘው ሰላሀዲን መስጂድ ለአካባቢው ሙስሊም ማህበረሰብ የዘመናት የመስጂድ ጥያቄ ይመልሳል ተብሎ የሚታሰብ መስጂድ ሲሆን አሁን ላይ ግንባታው በጥሩ ሁኔታ እየተካሄደ ይገኛል። ሰላሀዲን መስጂድ ከ3 አስርተ ዓመታት በፊት በአንድ አለል ሀይር አንዲት ክፍል ቤቱ ስጦታ መስገድ የተጀመረ ሲሆን በሂደት የመስጂዱ ይዞታ እንዲሁም የአካባቢው ሙስሊም ቁጥር እየጨመረ በመምጣቱ ያለው መስጂድ ጠባብ በመሆኑ ምክንያት ምዕመናን በዝናብና በፀሐይ ውጭ ለመስገድ መገደዳቸው ተገልጿል። በዚህም ምክንያት አሁን ግንባታው እየተካሄደ የሚገኘው መስጂድ ግንባታ ለመጀመር መነሻ እንደሆናቸው የሚናገሩት የመስጂዱ ጀማዎች አሁን ግንባታው እየተካሄደ የሚገኘው ሰላዲን መስጂድ የሴቶች መስጂድ፣ መድረሳ፣ የተማሪዎች ማደሪያ፣ ሁለገብ library ን ጨምሮ ለአካባቢው ውበት የሚሆን ግዙፍ መስጂድ ነው ተብሏል። ሰላዲን መስጂድ አሁን ባለው መድረሳ ከ600 በላይ መደበኛ ተማሪዎችን እንዲሁም ከ200 የሚበልጡ እናቶችን እያስተማረ ይገኛል። መስጂዱን ገንብቶ ለማጠናቀቅ በአጠቃላይ ከ80 ሚሊዮን ብር በላይ ይፈጃል የተባለ ሲሆን የመጀመሪያው ምዕራፍ ግንባታ አጠናቆ ለቀጣዩ ረመዳን ለምዕመናን ክፍት ለማድረግ ከ20 ሚሊዮን ብር በላይ ያስፈልጋል ተብሏል። የመስጂዱ ግንባታ አሁን ላይ እየተካሄደ የሚገኘው በአካባቢው ጀማዎችና በአንዳንድ አለል ኸይሮች እርዳታ ሲሆን ሁሉም ሙስሊም ማህበረሰብ የበኩሉን አስተዋጽኦ ለመስጂዱ በማድረግ እንዲሳተፍ ጥሪ ቀርቧል። የአዲስ አበባ መጅሊስ አመራሮች እዝነት የአካል ጉዳተኛ ህጻናትና ወላጆች መርጃ ድርጅትን ጎበኙ። ሰኔን ለእዝነት በሚል መሪ ሀሳብ እዝነት የአካል ጉዳተኞች ህጻናትና ወላጆች ማዕከል እየሰራ ያለውን ተግባር እንዲሁም ድርጅቱ ያለበትን ሁኔታ ማህበረሰቡ እንዲጎበኝ ክፍት ተደርጓል። የአዲስ አበባ መጅሊስ ፕሬዝዳንት ሼህ ሱልጣን አማን፣ የአዲስ አበባ መጅሊስ የስራ አስፈጻሚ አባል ኡስታዝ ሀሽም ሽፋ፣ ሳቢር ይርጉ እንዲሁም ሌሎች አመራሮች ማዕከሉን ጎብኝተዋል። እዝነት የአካል ጉዳተኛ ህጻናት መርጃ ማዕከል አሁን ላይ በማዕከሉ ከ50 በላይ ተደራራቢ የአካል ጉዳት ያለባቸውን ህጻናት እየተንከባከበ የሚገኝ ሲሆን ሁሉም የማህበረሰብ ክፍል ሰኔን ለእዝነት ንቅናቄን ተቀብሎ ድርጅቱን እንዲጎበኝ ጥሪ ቀርቧል። ለ1445ኛው ዓመተ ሂጅራ የሀጅ ስነ ስርዓት ወደ ሳውዲ አረቢያ ያመሩ ምዕመናን ወደ ሀገር ቤት መመለስ በዛሬው ዕለት እንደሚጀመር ተገለጸ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጀመሪያዎቹ ተመላሾች በዛሬው ዕለት እንደሚገቡ ተገልጿል። ምክር ቤቱ የሀጅ ስነ ስርዓት በመጠናቀቁ ሁጃጆች ወደ ኢትዮጵያ የሚመለሱበት ስራ መጀመሩን ከትላንት በስቲያ ማስታወቁ የሚታወስ ሲሆን በረራ የሚያከናውኑትም ቀድመው ከኢትዮጵያ ለሀጅ ስነ ስርዓት የተነሱ ናቸው ተብሏል። ለዘንድሮ የሀጅ ስነ ስርዓት ክንውን ቀዳሚዎቹ ሁጃጆች ወደ ሳውዲ አረቢያ የተጓዙት ግንቦት 13 2016 ዓመተ ልደት ነበር። ምክር ቤቱ በተያዘው ዓመት ለሀጅ የተጓዙ ምዕመናን አሃዝ 12,000 መሆኑም ይታወቃል። ባለፈው ሳምንት በተጠናቀቀው የሀጅ ስነ ስርዓት ከ1.8 ሚሊዮን በላይ ሁጃጆች ከመላው ዓለም ተሳታፊ መሆናቸውን የሳውዲ አረቢያ የሀጅና ኡምራ ሚኒስቴር መረጃ ያመላክታል። የሀጅ ስነ ስርዓት ከተጠናቀቀ በኋላ ለሀጅ የተዘጋጀ ቪዛ ያልያዙት ካልሆነ ማስተናገድ እንደማይችሉ ሲያሳውቁ የቆዩት የሳውዲ ባለስልጣናት ከዚህ በኋላ የኡምራና ሌሎች ቪዛዎችን የያዙ ግለሰቦች ማስተናገድ እንደሚጀምሩም ተገልጿል። በቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። በኢስላማዊ መርሆች መሰረት አገልግሎት የሚሰጡ የግብፅ ባንኮች ተቀማጭ ገንዘብ 10 ቢሊዮን ዶላር መድረሱ ተገለጸ። የባንኮቹ ተቀማጭ ባለፈው ዓመት ከነበረው በ23.5% ጭማሪ አስመዝግቧል ተብሏል። የግብፅ እስላማዊ ባንኮች ተቀማጭ ባለፈው ዓመት ከነበረበት እድገት በማስመዝገብ 10.56 ቢሊዮን ዶላር መድረሱን ይፋ ያደረገው የግብፅ እስላማዊ ፋይናንስ ማህበር ነው። የሀገሪቱ እስላማዊ ባንኮች አጠቃላይ ተቀማጭ ባለፈው ዓመት 8.56 ቢሊዮን ዶላር እንደነበር አስታውሷል። የግብፅ ኢስላማዊ ፋይናንስ ማህበር ከሀገሪቱ እስላማዊ ባንኮች ተቀማጭ በተጨማሪ በሀገሪቱ ፍቃድ በወሰዱ እስላማዊ ባንኮች ውስጥ የተደረገው የገንዘብ ዝውውር መጠን በተመሳሳይ እድገት ማሳየቱን አስታውቋል። እንደ ማህበሩ ከሆነ በባንኮቹ መካከል የተደረገው የገንዘብ ዝውውር መጠን 701 ቢሊዮን የግብፅ ፓውንድ 14.5 ቢሊዮን ዶላር መሆኑን አመልክቷል።
የግብፅ ብሔራዊ ባንክ በአሁኑ ወቅት ለ14 ባንኮች በሸሪያ ላይ የተመሰረተ አገልግሎት እንዲሰጡ ፍቃድ ሰጥቷል። ከባንኮቹ መካከል ሶስቱ ሙሉ ለሙሉ ከወለድ ነፃ አገልግሎት የሚሰጡ ናቸው። እነዚህ ባንኮች አልበረካ ባንክ ኢጂፕት፣ ፈይሰል ኢስላሚክ ባንክ እና አቡዳቢ ኢስላሚክ ባንክ ኢጅፕት ናቸው። ቀሪዎቹ 11 ኢስላማዊ ባንኮች በቅርንጫፍ አገልግሎት የሚሰጡ ናቸው ተብሏል። ከኢስላማዊ ባንኮች ውስጥ ከፍተኛውን ድርሻ ይይዛል የተባለው ፈይሰል ኢስላሚክ ባንክ ኦፍ ኢጅፕት ሲሆን ከአጠቃላይ የግብፅ ኢስላማዊ ባንክ ዘርፍ 31% የገበያ ድርሻ እንደሚይዝ ተገልጿል። በኬንያ ፓርላማ በተደረገ ተቃውሞ ከ10 በላይ ሰዎች ተገደሉ። የኬንያ መንግስት በተለያዩ ምርትና አገልግሎቶች ላይ ተጨማሪ ታክስ ለመጣል ያዘጋጀው ረቂቅ በሀገሪቱ ከፍተኛ ተቃውሞን ቀስቅሷል። በኬንያ ላለፉት ተከታታይ ቀናት ታክስ ለመጨመር ያሰበው ረቂቅ ሕግ ኑሮ ያከብድብናል፣ ተውት ይቅር፣ አንደግፈውም በማለት ተቃውሟቸውን እያሰሙ ይገኛሉ። የኬንያ ፓርላማ በትላንትናው ዕለት ያጸደቀውን አዲስ የፋይናንስ ሕግ ለመቃወም አደባባይ የወጡ ኬንያውያን ከፖሊስ ጋር ተጋጭተው ከ10 ያላነሱ ሰዎች መገደላቸው ታውቋል። ወጣቶቹ የተቃውሞ ድምፃቸውን ለማሰማት ወደ ፓርላማው በመሄድ የምክር ቤቱን አጥር ጥሰው በመግባት ወደ መሰብሰቢያ አዳራሽ ገብተው ታይተዋል። ፖሊስ በከፍተኛ ቁጥር የወጡ ወጣቶችን ለመበተን ጥይትና አስለቃሽ ጭስ መተኮሱን የቢቢሲ ዘገባ ያመላክታል። የ3 ዓመቷን ፍልስጤማዊ ሕፃን በውሃ አፍና የመግደል ሙከራ ያደረገችው የቴክሳስ ነዋሪ በፖሊስ መያዟ ተገለጸ። በአሜሪካ የጸረ ሴማዊነትና እስልምና ጠል ወንጀሎች መበራከታቸውን የሀገሪቱ የደህንነት ተቋማት ማስታወቃቸው ይታወሳል። የቴክሳስ ነዋሪ የሆነችው ኤልዛቤት ወልፍ የተባለች ግለሰብ በመዋኛ ገንዳ ውስጥ በጨዋታ ላይ የነበረች የ3 ዓመት ፍልስጤማዊት ሕፃንን በውሃ አፍኖ የመግደል ሙከራ በማድረግ በፖሊስ ቁጥጥር ስር መዋሏ ተገልጿል። የ43 ዓመቷ አሜሪካዊ ጥቃቱ የደረሰባት የ3 ዓመት ሕፃን ወንድሟና እናታቸው በመኖሪያ አፓርታማንታቸው ስር በሚገኘው መዋኛ ገንዳ ውስጥ እየተዝናኑ ባሉበት ነው ወንጀሉን የፈጸመችው። ግለሰቧ በዋና ገንዳ አካባቢ ወደሚገኙት እናት ልጆች ከተጠጋች በኋላ እናትየውን ከየት እንደመጡ ትጠይቃለች። ኤች በሚል ስያሜ የተገለጸችው እናት ከፍልስጤም እንደመጡ ነገር ግን የአሜሪካ ዜግነት እንዳላቸው እየነገረቻት ባለችበት ቅጽበት በቅርቡ ያገኘቻትን ሕፃን ወደ ገንዳ ውስጥ ይዛ በመግባት አፍና ለመግደል ስትሞክር የሕፃኗ እናት የልጇን ሕይወት መታደግ ችላለች። ግለሰቧ ድርጊቱን ከመፈጸሟ በፊት ጥቃት የደረሰባትን ሕፃን ወንድም የሆነ የ6 ዓመት ታዳጊ ወደ ውሃ ውስጥ ለመወርወር ጥረት ስታደርግ እንደነበር የልጆቹ እናት ለፖሊስ ተናግራለች። ኤልዛቤት ወልፍ የተባለችው አሜሪካዊት ድርጊቱን ከፈጸመች በኋላ ሙስሊም ጠል የሆኑ እንዲሁም ሌሎች የዘረኝነት ስድቦች መሰደቧን የአይን ምስክሮች ለፖሊስ ቃላቸውን የሰጡ ሲሆን ወደ መጣችሁበት ተመለሱ እያለች በተደጋጋሚ ስትጮህ እንደነበርም ተናግረዋል። ኤች በሚል ስያሜ የተገለጸችው የሕፃኗ ወላጅ እናት የመጣነው ከፍልስጤም ቢሆንም የአሜሪካ ዜጎች ነን፣ ሀገሬ በጦርነት ውስጥ ትገኛለች፣ እኛ ደግሞ እዚህ ቀን በቀን ጥላቻ እናስተናግዳለን፣ ልጆቼን የት ወስጄ ባሳድግ ደህንነት እንደሚሰማኝ አላውቅም ስትል ተናግራለች። በአሁኑ ወቅት በድርጊቱ የተደናገጡት ሕፃናት ከቤት ውስጥ መውጣት እንደማይፈልጉና አጋጣሚ በፈጠረባቸው ስነ ልቦናዊ ጫና ጤናማ እንቅልፍ ከተኙ ቆይተዋል ብላለች። በፖሊስ ቁጥጥር ውስጥ የምትገኘው ድርጊቱን የፈጸመችው አሜሪካዊ በዋስትና እንድትለቀቅ ጥያቄ ያቀረበች ሲሆን ፖሊስ ዋስትናውን የሚፈቅድላት ከሆነ የማስያዣ ገንዘቡ ከፍተኛ እንዲሆን ተጠይቋል። የቱርክ አየር መንገድ በአቪዬሽን ደረጃ አሰጣጥ ኤጀንሲ ስካይትራክስ ለዘጠነኛ ጊዜ ምርጥ አየር መንገድ በአውሮፓ ሽልማት ተበረከተለት። የቱርክ አየር መንገድ የተሸለመው በለንደን በተካሄደው የዓለም አየር መንገድ ሽልማት ስነስርዓት ላይ ነው። ከሽልማቱ በተጨማሪ የቱርክ አየር መንገድ የዓለም ምርጥ የንግድ ደረጃ የምግብ አቅርቦትና በደቡብ አውሮፓ ምርጥ አየር መንገድ ሽልማቶችን አግኝቷል። የስካይትራክስ ዋና ስራ አስፈጻሚ ኤድዋርድ ፕላስቴድ የቱርክ አየር መንገድን እንኳን ደስ አላችሁ በማለት የእንኳን ደስ አላችሁ መልእክት አስተላልፏል። የቱርክ አየር መንገድ በአውሮፓ ምርጥ አየር መንገድ ተብሎ በመመረጡ እንኳን ደስ አላችሁ ሲሉም ገልጸዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።